ሰው በእግዚአብሔር መልክና ምሳሌ ተፈጥሯል። እግዚአብሔር ተመልከቱ፣ ሰው ምን ያህል ክቡር እንደሆነ የምታውቁት እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። የባህር ዓሦችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱን ሁሉ ይግዙ አለ። እግዚአብሔር ሰማይንና ምድርን ፈጠረ። ሰውን ደግሞ የፈጠረው ሰውን ከራሱ ነው ያወጣው። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። ከዛ የሰማይ ወፎችን በምድር ላይ የሚንቀሳቀሱን ሁሉ ይግዙ አለ። ሰውን በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 27 ነው ይሄ ቃል ያለው። ተመልከቱ፣ እግዚአብሔር ሰውን በመልኩ ከፈጠረው በኋላ የማይታይ ሰው፣ የማይዳሰስ፣ የማይጨበጠውን ሰው በመልኩ ነው የፈጠረው። የሚገርመው ነገር፣ በጣም ከሚገርመኝ እዚህ ክፍል ላይ ወንድም ሴትም አድርጎ ፈጠራቸው ይላል። ዘፍጥረት ምዕራፍ 1 ቁጥር 26 27 ላይ ሰውን በመልኩ ፈጠረው ይልና ወንድና ሴት አድርጎ ፈጠራቸው ይለናል። ዘፍጥረት ምዕራፍ 1 1ና 2 ደግሞ ስታነቡት ምዕራፍ 1 ምዕራፍ 2 1ና 2 እግዚአብሔር ሰማይና ምድርን ከፈጠረ በኋላ አረፈ ይለናል። ይቀጥልና ደግሞ ዘፍጥረት ምዕራፍ 2 ቁጥር 6 እና 7 ላይ ሰውን ከምድር አፈር አበጀው ይላል። በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይላል። በዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ የፈጠረውን በእግዚአብሔር መልክ የፈጠረው ወንድና ሴት አድርጎ ነው የፈጠራቸው። እዚህ ጋር ግን ምዕራፍ 2 ላይ ደግሞ ሲናገር በአንድ ጾታ ሲጠራ ትሰማላችሁ፣ አዳም አለ ይላል። በስጋ ይሄ ስጋው ካፈር ካበጀው በኋላ የሕይወት እስትንፋስ እፍ አለበትና ከዛ ምን አረገው? ወስዶ በኤደን ገነት አስቀመጠው። አዳም ብቻውን ነበር ይለዋል። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ይላል። የሚመቸውን ረዳት ከአዳም ውስጥ አወጣት። ስጋ ዘግቶ ወደ አዳም አመጣና አዳም እንዲህ አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ ሴት ትባል አለ። ሃሌሉያ! የአምላካችን የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ሰውን ይለውጣል፣ ሕይወትን ይለውጣል፣ መንገድን ይለውጣል። የሰውን ሁለንተና የሚለውጠው መጽሐፍ ቅዱስ ነው። ግን አንድ ነገር ልንገራችሁ እስቲ። የእግዚአብሔር ቃል እንዲገባችሁ ከፈለጋችሁ ዳግመኛ ተወለዱ። መጽሐፍ ቅዱስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ ይለናል። እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይለናል። ጽድቅ የሚገኘው በማመን ነው፣ በስራ አይደለም። ስራማ ቢሆን ኖሮ ኢየሱስ ባልመጣ ነበር። እንዲህ ነው የሚለን እኮ፣ ሰው በልቡ አምኖ ይጸድቃል ይላል። ስለዚህ ካመንን በኋላ ምን እናደርጋለን? ብንሰጥ ብንመጸውት የኢየሱስን ሞትና ትንሣኤ በአፋችን መናገር አለብን። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ነው የሚለን። እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትጸድቃለህ ይላል።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ይህንን ጌታ ተቀበሉ። ይሄ ጌታ ይጠብቃችኋል፣ ይመራችኋል፣ ይፈውሳችኋል፣ ያድናችኋል። ሕይወት በዚህ ምድር ላይ ያለ ኢየሱስ ትርጉም የላትም። ሰዎች ከኢየሱስ ውጭ ሲኖሩ፣ በራሳቸው ሲኖሩ የሚኖሩት በክፋት፣ በተንኮል፣ በግብዝነት፣ በቅናት፣ በሐሜት ነው። በዝሙት፣ በመዳራት፣ ጣዖት በማምለክ፣ በሟርት፣ በጥል፣ በክርክር፣ በአድመኝነት፣ በመለያየት፣ በዘረኝነት በዚህ ሰርክል ውስጥ ነው ያሉት። ዳግመኛ ያልተወለደ ሰው የሚኖረው በራሱ ነው የሚኖረው። እኔ ልምከርህ ወንድሜ፣ ልምከርሽ እህቴ፣ አባትና እናቶቼ፣ ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር መዳን በማንም የለም ይላል። እንድንበት ዘንድ ለሰው ልጆች የተሰጠ ስም ኢየሱስ ብቻ ነው። ኢየሱስ ላንተ ሞቶልሃል። ኢየሱስ ከሙታን ተነስቷል። ለዚህ እኮ ነው እግዚአብሔር ከሙታን እንዳስነሳው በልብ ብታምን የሚለን። እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህ፣ ትጸድቃለህ። ኢየሱስን እግዚአብሔር ከሙታን አስነስቶታል። ሃሌሉያ! በጣም የሚገርማችሁ ሰዎች እኔ ወደ ጌታ ከመጣሁ በኋላ በጣም እጠጣ ነበረ። አረቄ ስጠጣ ነው ያደግኩት ከልጅነቴ ጀምሮ። ጠላ፣ ፊሊተል ጠላ በጣም። ነገር ግን ወደ ኢየሱስ ስመጣ ይህንን አሮጌው ማንነትን አውልቆ ጣለልኝ። ሃሌሉያ! በኢየሱስ መኖር ጀመርኩ። ሕይወቴን የሰረቀውን ዲያብሎስን ከዚህ ከሰውነቴ ላይ ውልቅ ብሎ ሄደ። ዛሬ የእግዚአብሔር ልጅ ነኝ። ዛሬ የዘላለም ሕይወት አለኝ። ዛሬ የምኖረው በእግዚአብሔር ቃል ነው። ዕለት ዕለት የእግዚአብሔርን ቃል እበላለሁ። ሃሌሉያ! ኢየሱስ ያድናል። ቅዱሳኖች፣ ይህንን እምልከውን የምትሰሙ በእርግጠኝነት ልንገራችሁ፣ ውስጣችሁ ያለውን የእግዚአብሔርን ቃል ተናገሩት። ኢየሱስን ለሰዎች ስጧቸው። ኢየሱስ ሰላም ነው። ሕይወታቸው የመረረባቸው ሕይወትን የሚያጣፍጥ ኢየሱስ ነው። ኑሮን የሚያጣፍጥ ኢየሱስ ነው። መንገድን የሚያቀና ኢየሱስ ነው። አንድ ቃል መጣልኝ፣ እንዲህ አለ ኢየሱስ ሲናገር፣ ጽድቅና መንግሥቱን ፈልጉ፣ ሌላው ነገር ይጨመርላችኋል ብሎናል። ሃሌሉያ! በጣም በእግዚአብሔር ቤት መኖር፣ በእግዚአብሔር ቃል መኖር እንዴት መታደል መሰላችሁ! መጽሐፍ ቅዱስ ሲናገር እግዚአብሔር ብርሃኔ ነው፣ እግዚአብሔር ብርሃኔና መድኃኒቴ ነው ይላል። የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? ክፉዎች፣ አስጨናቂዎቼ፣ ጠላቶቼ ሥጋዬን ሊበሉ በቀረቡ ጊዜ እነሱ ተሰናክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ በዚያ እተማመናለሁ። እግዚአብሔር ብርሃኔና መድኃኒቴ ነው። አትፍራ ወንድሜ።
እኔ አንድ ነገር ልንገር፣ ኢየሱስን የልብ ሰገነት ላይ እውቅና ስጠው። ኢየሱስ ጌታ ነው ማለትን አትፍራ ወንድሜ። ተናገር፣ ውጣ፣ ተናገር፣ አውጀው። በጠላት መንደር ላይ፣ በጨለማው መንደር ላይ፣ በዲያብሎስ መንደር ላይ፣ በማያምኑት መንደር ላይ ኢየሱስን አውጅ። በኑሮ ላይ አውጀው። ሃሌሉያ! ኢየሱስ ይወደናል፣ ወዶኛልና ዳነኝ ይላል። እግዚአብሔር ዘመናችሁን ይባርክ። በመውጣት በመግባታችሁ እግዚአብሔር ይባርካችሁ። ክፉ አይንካችሁ። ከክፉ ሁሉ እግዚአብሔር ያስመልጣችሁ። መጽሐፍ ቅዱስ አንድ ነገር እንዲህ ይላል፣ በእኔ ተማምኗል አስጥለዋለሁኝ፣ በመከራው ጊዜ ከእሱ ጋር እሆናለሁኝ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። እግዚአብሔር አምላክ በረጅም ዕድሜ ይባርካችሁ፣ ሰላም ይጨምርላችሁ፣ ሰላም ያብዛላችሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ክፉ አይንካችሁ። በኢየሱስ ስም ተባርካችኋል።